ይስጥልኝ። ዶክተር ደረጀ ንጉሴ እባላለሁ። Consultant የማህፀንና ጽንስ ሕክምና ስፔሻሊስት እና ከፍተኛ የህብረተሰብ ጤና ባለሙያ ነኝ። በዚህ ክፍል የምነግራችሁ ባለ ነጠላ ቅመም በመርፌ መልክ የሚሰጥ የቤተሰብ እቅድ ዘዴ ኮንፊደንስን በተመለከተ ነው። ኮንፊደንስ ባለ ነጠላ ቅመም ነው፣ ባለ ጥምር አይደለም። የሚሰጠው በላይኛው የእጃችን ክፍል ጡንቻ ላይ ነው። በ3 ወር አንድ ጊዜ በሚሰጥ በመርፌ መልክ ያለ የቤተሰብ እቅድ ዘዴ ነው። ይህንን የቤተሰብ እቅድ ዘዴ እነማን መጠቀም ይችላሉ የሚለውን ስንመለከት ማንኛውም ሴት ያገቡ ያላገቡ፣ ከወለዱ በኋላ ከ6 ሳምንት በላይ የሆናቸው እና ጡት የሚያጠቡ ሴቶችን ጨምሮ ልጅ ቁጥርን እና በልጆች መካከል ያለውን እድሜ ማራራቅ የሚፈልጉ ማንኛውም አይነት ጥንዶች ሊጠቀሙበት ይችላሉ። የዚህን የቤተሰብ እቅድ ዘዴ እንዴት ይሰራል የሚለውን ሁኔታ ስንመለከት አንደኛ የማህፀን በር ላይ ያለውን ፈሳሽ በማወፈር የወንዱ ዘር ፍሬ ወደ ላይኛው የማህፀን ክፍል እንዳይገባ በማድረግ ነው። ሁለተኛው እንቁላል መስሪያ ቦታ ላይ ባለው ተጽዕኖ እንቁላል መስሪያ ቦታውን እንቁላል እንዳይወጣ በማድረግ ሲሆን፣ ሶስተኛው ደግሞ የማህፀንን ግድግዳ ጽንሱን ተቀብሎ እንዳያቅፍ በማድረግ ይሆናል ማለት ነው። ኮንፊደንስ በሚጠቀሙ ሴቶች ላይ የሚታዩ መለስተኛ የሆኑ የጎንዮሽ ችግሮች አሉ። እነሱ በተለይ ከወር አበባ ጋር በተያያዘ የወር አበባ ፍሰት መጠን ሊጨምር ይችላል። ወር አበባም ላያዩም ይችላሉ። አልፎ አልፎ ደግሞ በወር አበባ መካከል የሚኖር የደም መፍሰስም ሊከሰት ይችላል። ከዚህ ውጪ መለስተኛ ራስ ምታት፣ የስሜት እንዲሁ መለስተኛ መቀያየር ሊያጋጥም ይችላል። ክብደት መጨመር፣ ክብደት መቀነስም እንዲሁ ሊያጋጥም እንደሚችል ይታወቃል። ስለዚህ ይህንን ከጤና ባለሙያ ጋር በሚኖረው የመጀመሪያ ምክክር ጊዜ በተገቢ ሁኔታ መረዳት ያስፈልጋል። ለየት ያለ ስሜት በሚኖር ጊዜ ደግሞ ወደ ጤና ተቋም በመሄድ መታየት ያስፈልጋል ማለት ነው። ኮንፊደንስ ወይም በመርፌ መልክ የሚሰጠው የቤተሰብ እቅድ ዘዴ ከእርግዝናን ከመከላከል ተጨማሪ ያሉ የጤና ጥቅሞች አሉት። እነኚህም ጡት ላይ የሚከሰቱ፣ የማህፀን ግድግዳ ላይ የሚከሰቱ እብጠቶችን ለመከላከል ጠቀሜታ እንዳለው ታይቷል። ከዚህ በተጨማሪ የተዛባ የወር አበባ ኖሮ የሚኖረውን የደም መፍሰስ ጋር በተያያዘ ያሉትን ችግሮች ከመቆጣጠር አኳያ ተጨማሪ ጠቀሜታ አለው ማለት ነው። ኮንፊደንስ በመርፌ መልክ የሚሰጠው የቤተሰብ እቅድ ዘዴ በየ3 ወሩ በመርፌ መልክ በላይኛው የጡንቻ የእጃችን ጡንቻ ውስጥ የሚወጋ ነው የሚሆነው። ስለዚህ በየ3 ወሩ መወሰድ ያስፈልገዋል ማለት ነው። ወደ ጤና ጠቀሜታው ስንመጣ በአንደኛና በዋነኛነት እርግዝናን በመከላከል ሲሆን፣ ሌሎቹ የጤና ጠቀሜታዎቹን ስንመለከት የማህፀን ግድግዳ ላይ የሚነሱ የተለያዩ እብጠቶችን ከመከላከል አኳያ፣ ጡት ላይ የሚኖሩ የተለያዩ እብጠቶችን ከመከላከል አኳያ እና በደም መፍሰስ የሚከሰተውን የደም ማነስ ችግርን ከመከላከል አኳያ ተጨማሪ የጤና ጥቅሞች አሉት ማለት ነው። ኮንፊደንስ ወይም በመርፌ መልክ የሚሰጠው የቤተሰብ እቅድ ዘዴ በማህበረሰቡ ዘንድ የተለያዩ አግባብ ያልሆኑ መረጃዎች አሉ። ይህንን ለማጥራት ያክል አንደኛ በመርፌ መልክ የሚሰጠው ይሄ የቤተሰብ እቅድ ዘዴ ሴቶችን መካን አያደርግም። ስለዚህ ባቆሙ ጊዜ እርግዝናን ያገኛሉ። የተወሰነ ከ6 ወር እስከ 1 ዓመት ያለ የእርግዝና ሁኔታ መዘግየት ይከሰታል። ይህን ደግሞ ተጠቃሚዎች ከባለሙያዎች ጋር በሚኖራቸው ምክክር ጊዜ በተገቢ ሁኔታ ተረድተው ይህንን የቤተሰብ እቅድ ዘዴ ሲጠቀሙ ማወቅ ይገባቸዋል።
ሌሎቹ በማህበረሰቡ ዘንድ እንዲሁ በሰፊው የሚሰራጩ በስህተት ያሉ ግንዛቤዎች ክብደትን መጨመሩ፣ ራስ ምታት ማምጣቱ፣ ሌላ የካንሰር አዝማሚያዎችን ያመጣል የሚሉ ሁኔታዎች አሉ። እነኚህ ትክክል አይደሉም። መጠነኛ የራስ ምታት፣ ክብደት መጨመር ወይም መቀነስ ከሚከሰተው ውጪ በዘለቄታ ሰውነት ውስጥ የሚከሰት ለውጥ የለም። ስለዚህ ይህንን ማህበረሰቡ ወይም ተጠቃሚዎች በደንብ መረዳት ይጠበቅባቸዋል። ኮንፊደንስን ወይም በመርፌ መልክ የሚሰጠውን የቤተሰብ እቅድ ተጠቃሚ ጥንዶች ይህንን መርጠው የሚጠቀሙ ከሆነ ጤና ባለሙያ ጋር ሄደው ወይም ጤና ተቋም ሄደው ምክክር ካደረጉ በኋላ እንዲጀምሩት ነው የሚመከረው። በተከታታይ የሚኖሩትንም የመርፌ አወሳሰድን በተመለከተ ጤና ተቋም ሄደው ከጤና ባለሙያ ጋር የሚደረግ ምክክር በኋላ እንዲወስዱት ይመከራል። አመሰግናለሁ።